ወራት ተማሪዎች ለመደበኛ ትምህርት ራሳቸውን የሚያዘጋጁበት ወቅት ነው። ተማሪ ቤተልሔም ኤርሚያስ በሐዋሳ ከተማ አስተዳደር አላሙራ ሁለተኛ ደረጃ ትምህርት ቤት በሳይንስ ትምህርት የተሻለ ውጤት ለማምጣት አቅዳ በቤተ ሙከራ የታገዘ ልምምድ እያደረገች ትገኛለች።
በ theory የምንማረውን በ practice በምንሰራበት ጊዜ ነገሮች በቀላሉ አይጠፉብንም። አሁን በመጽሐፍ የምናየውን ነገር ግልጽ በዚህ እናያለን። አሁን እዚህ ጋር የምናያቸውን እያንዳንዱ ነገሮች በአይናችን ስለምናየው ከጭንቅላታችን ላይ አይጠፋም። Experimental በምናደርግበት ጊዜ ማንኛውም ነገር በምናባችን ላይ ይሳላል፣ save ይሆናል ማለት ነው በአይምሯችን ላይ። ስለዚህ በጣም ጥቅም አለው። Tong አለን። ይሄ catch ለማድረግ ወይም ማግኒዥየሙን ለመያዝ የምንጠቀመው ነው። እሺ፣ reaction ኑን እንጀምራለን። Endothermic reaction ነው። በ reactant side heat ን እንጠቀማለን። Burning of magnesium። ይሄ light አለው፣ dim light። በፊት ከነበረው አዎ በ elementary ደረጃ ላይ ያን አክልም ስለማንማር አናውቅም ነበር። አሁን high school ደረጃ ላይ ግን more ከ elementary የተሻለ ውጤት አለኝ። በኬሚስትሪ ላይ የተሻለ ውጤት ማምጣት እና ሀገሬ ላይ የሀገሬን ስም የሚያስጠራ አሪፍ ውጤት አምጥቼ በኬሚስትሪ ዘርፍ ታዋቂ ለመሆን ህልም አለኝ።
በተግባር የታገዘ ትምህርት ለተማሪዎች ውጤት መሻሻል ያለው አስተዋጽኦ ቀላል የሚባል አይደለም። ተማሪዎች በ theory የተማሩትን በተግባር ማየት መቻላቸው ውጤታማ ያደርጋል።
በቃል የተማርከውን ነገር እንዲህ በተግባር ካየክ more understand ማድረግ የምታደርግበት መንገድ አለ። እሱን እየተጠቀምን እንገኛለን። ይበልጥ ደግሞ ለማስታወስ በአይን ያየነው ነገር ከሰማነው ይልቅ በአይን ያየነው ነገር ስለሚበልጥ ለዛ እንደዚህ አይነት ነገር ጠቀሜታ እያገኘን እንገኛለን።
በቤተ ሙከራ የታገዘው ትምህርት ብዙም አይደለም። በትምህርት ቤታችን የ material እጥረትም አለ። አሁን ነው እንጂ እየተሻሻለ ያለው፣ ቢያንስ ከዚህ በፊት እንደውም ምንም አልነበረም እና ተጨማሪ ለተማሪ ዝም ብሎ እየሰማ ከመማር ይልቅ እያየ እየሞከረ ቢማር የበለጠ የተማሪ understanding ስለሚጨምር የቤተ ሙከራ material ኦች እገዛ ቢደረጉልን፣ የ lab ክፍል የሚያስፈልጉ ነገሮች ልክ የትምህርት ስርዓት እንደተሻሻለ ሁሉ ለተማሪም የሚያስፈልጉ ነገሮች ቢሻሻሉ።
በ practical ስማር ይበልጥ እውቀት ነው ጨመረልን። በሱ እውቀት ወደፊት የሚመጣው ፈተና የኛ በሰራሁት experiment ወደፊት የሚመጣ entrance የኛው ተረድቼ የሚመጣው ፈተና ለመመለስ ትልቅ እገዛ ነው አደረገልኝ ማለት ነው።
ቤተ ሙከራ ላይ የሚደረገው የትኛውም ትምህርት በሙከራ ከ75% በላይ በጣም ውጤታማ ነው፣ ሁሌ ብናደርገው ማለት ነው። ግን ያው በየ content wise ስለሆነ የምናስተምረው ለላብራቶሪ በሚጋብዘን content ላይ effective ሆነን ሁሌ ልጆች እንደዚህ እያሳየን ብናስተምራቸው ልጆች የመያዝ አቅማቸው፣ ውጤታማ የመሆን፣ እንደገና ደግሞ ትምህርቱን more የመውደድ፣ እያዩ የሚማሩት ነገር፣ እየሰሩ የሚማሩት ነገር የበለጠ ትምህርቱን እንዲወዱትና እንዲተገብሩት ይረዳቸዋል። ስለዚህ ትምህርት በላብራቶሪ የታገዘ ሲሆን እጅግ በጣም ውጤታማ ነው። Almost 75% በላይ ውጤታማ ከሆንን ውጤታማ ነን ማለት ነው።
እዚህ ውስጥ አሁን እኔ እንደተማርኩት እንደተማርነው ከመምህራኖቻችንም እና ባነበብነውም የ source of lipid, fat, source of carbohydrate, source of protein, source of vitamin የሚባሉ ከተለያየ ከፍራፍሬዎች የሚገኙ ከነሱ የምናገኛቸውን ጥቅሞች ነው የተማርኩት። እዚህ ገብቼ ያላወቅኩትን አውቄያለሁ ማለት ነው።
በአሁኑ ወቅት የአላሙራ ሁለተኛ ደረጃ ትምህርት ቤት የትምህርት ማህበረሰብ የመማር ማስተማር ስራ ውጤታማ ለማድረግ የትምህርት ቤት መሻሻል ስራዎች ላይ ትኩረት አድርጎ እየሰራ ይገኛል። በዚህም የትምህርት ቤት ገቢ የሚያሳድጉ የልማት ስራዎች ለአብነት ይጠቀሳሉ።
አንድ high school ህያው ነው፣ አቅም አለው የሚባለው ውስጥ የሚታዩ በላብራቶሪ በፈጠራ ስራዎች የዳበረ ሲሆን ነው። አሁን የተጓደሉ ብዙ ነገሮች አሉ። በእርግጥ በተቻለ መጠን ሶስት አራት lab ኦችን አደራጅተናል። አንደኛ digital lab አደራጅተናል። በብዙ ወጪ የወጣበት ነው። ሁለተኛ ደግሞ ኬሚስትሪ ላብራቶሪን አደራጅተናል። ብዙ apparatus አሉ። ሶስተኛ ፊዚክስ ላብራቶሪን አደራጅተናል። አራተኛ ባዮሎጂ አደራጅተናል። እነዚህ ከማደራጀት ባለፈ ሙሉ ነው ማለት አትችልም።
አብዛኛው ነገር ለመስራት የሚገድበን ነገር አለ። የላቦራቶሪ material ኦች አሉን፣ ግን reagent ኦቻችን አብዛኛው expire ያደረገ ነው ከመቆየት ብዛት የተነሳ። እንደገና ደግሞ አቅራቦትም ገዢም ስትወጣ accessible አይደሉም። ከዚህ የተነሳ አሁን ለምሳሌ ለማሰራት ስናስብ ላቦራቶሪ technician መተን እንጠይቃለን። ስለዚህ ያለው እንትን expire አድርጓል አይሰራም ነው የምንባለው። Expire ያደረጉ ኬሚካሎች ቢወገዱ፣ አሁን አሁን ላይ ደግሞ ባለው ከአዲሱ መጽሐፍ ጋር ተያይዞ የላቦራቶሪ አቅራቦትም ልክ ከመጽሐፍ እንደተቀየረ ሁላ የ lab practice ም መቀየር ካለበት ተቀይሮ ተሻሽሎላቸው ቢመጣ ተማሪው more ደስተኛ ሆኖ ውጤታማ እንዲሆን ይረዳዋል ብዬ አስባለሁ።
ስራዎች ብዙ ናቸው። ብዙ activity ዎች አሉ። ከነዚህ ውስጥ አንዱ እና ትልቁ ገቢ ማመንጨት መቻል ነው። ስለዚህ ትምህርት ቤት ትምህርት ቤት ነው የሚባለው አንድ ገቢ ማመንጨት ሲችል ነው። የራሱ የሆነ ገቢ ሲኖረው ብቻ ነው። ስለዚህ ገቢ ለማመንጨት አቅደን የሚሰራው አንዱ ነገር ስለሆነ እንደ ትምህርት ቤታችን ያው ያሉብንን gap ኦች ለመሸፈን በራሳችን ተነሳስተን ፕሮጀክት ቀርጸን አሁን ወደ ሱቅ ገንብተን በራሳችን ገቢ መተዳደር ስላለብን እሱን ገቢ ማመንጫ እየሰራን እንገኛለን። እሱን እየሰራን የምንሰራው ገቢ ማመንጫ አንደኛ ትምህርት ቤት አቅም አለው የሚባለው የውስጥ ብቃት የሚኖረው ገንዘብ ሲኖር፣ የገንዘብ አቅም ሲኖር ነው። ስለዚህ አንድ ገንዘብ ካለ ውስጥ ብዙ ነገሮችን ማመቻቸት ትችላለህ። ቴክኖሎጂ ተኮር ማድረግ ትችላለህ። ከዛም ባሻገር ብዙ ላብራቶሪዎች ላይ ብዙ apparatus ማሟላት ትችላለህ። ስለዚህ ይህ ከሌለ ገቢ ማመንጨት ማትችል ከሆነ የትምህርት ቤትን ጥራት፣ የትምህርትን ጥራት ማምጣት አትችልም። ገቢ ማመንጨት አንዱ የትምህርት ጥራት ማረጋገጫ አንዱ item ነው። ስለዚህ እንደ ትምህርት ቤታችን ከ2014 ሐምሌ ጀምሮ የጀመርነው ፕሮጀክት አለ። ይህ ፕሮጀክት በአይነቱ ABC ተብሎ የተጀመረ ፕሮጀክት ነው። ይህንን ፕሮጀክት ስናሳካ አንደኛ ፕሮጀክት A የሚባለው በአንድ side 32 ሱቆች ግንባታ የያዘ ነው። ፕሮጀክት B የሚባለው 22 ሱቆችን የያዘ በሌላ side የያዘ ነው። ፕሮጀክት C የሚባለው 10 ሱቆችንና G+5 ህንፃ የያዘ ነው። ስለዚህ ፕሮጀክት C ን በተመለከተ አሁን ፕሮጀክት የዲዛይን ስራዎችን ጨርሰን አሁን ዋይልክ ወደ ማሰር እየገባን ነው። ፕሮጀክት B ን ደግሞ ወደ መጨረሻ ምዕራፍ ደርሰናል። እግዚአብሔር ረድቶን ደግሞ ዛሬ ፕሮጀክት A ን አጠቃለን የክፍለ ከተማ አመራር እና የቀበሌ አመራር እንደዚሁም ከተለያዩ ቦታ የተጠሩ እንግዶች ባሉበት ዛሬ ያስመርቀናል ማለት ነው።
ሆኖ የዚህ ትምህርት ቤቱ ገቢ ለማሳደግ ተብሎ ትምህርት ቤቱ በሚመለከታቸው አካላት ቁጭ ብሎ ከተነጋገረ በኋላ መጨረሻ ላይ ይሄ ስራ እንዲሰራ ህብረተሰቡን አሰባስበን ነግረናቸው ቀርቦ ሀሳቡ ጥሩ መሆኑን ተረድቶ እንዲሰራ ወስኖ በቃል ጉባኤ ተይዞ የገባበት ስራ ነው። ከተሰራ በኋላ ከህብረተሰቡ የተወሰነ ገንዘብ አሰባስቦ ይህንን ስራ ሰርቶ በዚህ መልኩ በድምቅ ታምር የሆነው ለከተማም ለከተማችንም ለክልላችንም ለሀገራችንም ታምር የሆነው አጥር ወደ ቤት ተቀይሮ፣ አጥር ነበረ፣ አጥር ወደ ቤት ተቀይሮ ዛሬ ለተጠቃሚዎችም ለትምህርት ቤትም ገቢ እንዲሆን ታስቦ የተሰራው ስራ ለሀገራችን ውብ የሆነ፣ ለከተማችንም ውብ የሆነ ስራ የተሰራውን ሁላችንም አይተን አድንቀን አመስግነን ያለንበት ሁኔታ አለ።
ቤቶች ዋና ተልዕኳቸው የመማር ማስተማሩን ስራ ተግባራዊ ማድረግ ነው። ከዛም የተማሪዎች ውጤት ማሻሻል ነው። ሌላው ደግሞ ምቹ የትምህርት አካባቢ መፍጠርና ህብረተሰብን ማሳተፍ ነው። ስለዚህ አላሙላ ሁለተኛ ደረጃ ትምህርት ቤት ይህን ተግባራቶችን አቀናጅቶ እየመራ ነው ያለውና ከያዝነው አመት ጀምሮ የተማሪዎችን ውጤትና ስነ ምግባር ለማሻሻል ዘርፈ ብዙ ስራዎችን እየሰራን ነው።
ከመምህራን ጋር በመሆን፣ ከትምህርት አመራሮች ጋር በመሆን፣ ከትምህርት መምሪያ ጋር ይሁን ከክልል ትምህርት ቢሮ ጋርም በሆን የተማሪዎች ውጤት ለማሻሻል ዘርፈ ብዙ ስራዎች እየሰራን ነው። መምህራንን ከማሟላት አንጻር፣ የተማሪዎች ውጤት እንዲሻሻል ድጋፍ ከመስጠትም አንጻር፣ ምቹ የትምህርት አካባቢ እንዲፈጠር ከማድረግ አንጻር፣ የትምህርት ቤት ደረጃም እንዲሻሻል አንጻር ዘርፈ ብዙ ስራዎችን ሰርተናል። ከዛ ጎን ለጎን ያው ትምህርት ቤቶች ውጤታማ እንዲሆኑ የፋይናንስ ሁኔታ ስለሚያስፈልግ ወይም ገንዘብ ስለሚያስፈልግ ይህንን ሊደግፍ የሚችል በትምህርት ቤት ደረጃ ትልቅ ፕሮጀክት ተቀርጾ ተግባራዊ ተደርጓል። በዛም ያው እንዳያችሁት ገቢ ማመንጫ ሱቆችን ቀጥታ አስፓልት ላይ በመስራት ለባለዕድለኞች አሳልፈን ሰጥተናል። ይህ የሚያደርገው ምንድነው? ትምህርት ቤቶች በፋይናንስ እጥረት መማር ማስተማርን እንዳይጎዳ በማለት ታስቦ ነውና አጠቃላይ መማር ማስተማሩ ውጤታማ ማድረግ የሚቻለው ገንዘብ ሲኖር ነውና በዚህን ጊዜ ያው የትምህርት ግብዓቶች ያሉበትን ደረጃ ይታወቃል። መንግስትም የሚሰጠው ድጎማ እየቆመ ነው ያለውና ይህንንም ለመሸፈን ትምህርት ቤቱ በራሱ ተንቀሳቅሶ ትልቅ ወጪ በማውጣት ከ32 ሱቆች በላይ ሰርተን አጠናቀን ለግለሰቦች ሰጥተናል። ይሄ ግን ከዚህ በኋላ ተማሪዎች ለትምህርት ቤቶች እንዳይቸገሩ፣ በፋይናንስ እንዳይቸገሩ፣ መማር ማስተማር ላይ የሚያጋጥማቸውን ችግርም እንዲፈቱ ታስቦ የተደረገ ነው።
የትምህርት ቤት ደረጃ ለማሻሻልና የተጓደሉ የውስጥ ግብዓቶች ለማሟላት የገቢ አቅም ያስፈልጋል። ለዚህም የትምህርት ማህበረሰብ በቅንጅት በሰራው ስራ ለውጥ ማምጣት ተችሏል።
ፈተና አለ፣ ያው entrance ፈተና አለ። በዚህ የተማርኩት በ theory ም ሆነ በ practical በተማርኩት እንትን በ experiment የተማርኩት ነገር የሚመጣውን ፈተና ዝግጁ እሱን ለመመለስና የመለስኩት ፈተና ወደፊት ያለው ትልቅ ህልም ስላለኝ እሱን ለማሳካትና የትምህርት ቤትን ስም ለማስጠራት ነው ህልሜ ማለት ነው።
ግን lab activity በጣም መኖር አለበት። At least በሳምንት አንድ ቀን የላብራቶሪ ቀን ሆኖ በላብራቶሪ ታግዘው ቢማሩ ጥሩ ነበረ። አብዛኛው ግን ምንድን ነው የሚሰጠው activity? የ class ውስጥ activity ነው፣ የ group ስራ ነው። Display የምናረገው ማለት demonstrate የምናረገው ነገር ነው እንጂ ተማሪው መጥቶ ላብራቶሪ ውስጥ ራሱ የሚሰራውን ነገር ብዙ አልተካተተም። አሁን ባለው በ high school መጽሐፍቶች ላይ ታች lower grade ላይ ሊኖር ይችላል፣ I don't know። ግን በዚህኛው አመት በታተመው መጽሐፍ almost ወደ ከ9 በላይ lab activity ዎች ራሱ ተቀንሰው ነው የመጡት ከዚህ ቀደም ከነበረው ማለት ነው። እና ግን መኖር ያለበት ነው፣ መካተት ያለበት ነው። More ደግሞ ለሳይንስ ተማሪ አሁን እዚህ ጋር base ካልያዙ ዩኒቨርሲቲ ሄደው አዲስ ነው የሚሆንባቸው። እዚህ ጋር የተለማመዱት ነገር ማይክሮስኮፕ ላይ አይተው ሰርተው፣ ራሳቸው finding ን culture ሰርተው፣ ራሳቸው fix አድርገው አይተው ሲሄዱ ለሚቀጥለው የትምህርት ደረጃቸው በዩኒቨርሲቲ በሚኖራቸው ቆይታ ላይ አንደኛ አዲስ አይሆንባቸውም፣ ሁለተኛ ደግሞ ውጤታቸው ላይ በጣም የተሻለ ነገር ለማስመዝገብ ይረዳቸዋል። So more መደረግ መታገዝ አለበት፣ በላብራቶሪ practice መካተት አለበት።
ሙሉ ለማድረግ አሁን የፕሮጀክታችን ትልቅ አቅም ይሆንልናል ብለን ነው የምናስበው። ምክንያቱም ከዚህ የምታመነጨውን ገቢ ቀጥታ ለውስጥ ብቃት or ለላብራቶሪዎች ትጠቀማለህ። በዛን ጊዜ የትምህርትን ጥራት ማረጋገጥ ትችላለህ ማለት ነው። አሁን ገቢ ማመንጫ ፕሮጀክታችን አንዱ የትምህርትን ጥራት ያረጋግጥልናል። ሁለተኛ ደግሞ በውስጥ ላብራቶሪዎች ውስጥ ሙሉ የሚያስፈልጉ ቁሳቁሶችን እንድታሟላ ይረዳሃል። ሶስተኛ ፕሮጀክታችን የሚረዳን ምቹ ሁኔታ መፍጠር፣ ግቢው ራሱ ሳቢ መሆን አለበት። ሳቢ ለማድረግ የምታደርገው ገቢ ማመንጨት ስትችል ነው። ስለዚህ ሶስተኛ ደረጃ ግቢውን ውብና ማራኪ አድርገ ለተማሪዎች ምቹ እንዲሆን የማድረግ። አራተኛ ደግሞ እንደዚሁም ውስጥ የሚሰሩ ሰራተኞች አሉን። እንደ ትምህርት ቤታችን ከ200 በላይ ሰራተኞች አሉ። እነዚህ ምቹ ሁኔታ ይፈልጋሉ። ምቹ ሁኔታ ከተፈጠረላቸው ምቹ ሁኔታ ለተማሪ መፍጠር ይችላሉ። ምቹ ሁኔታ ከተፈጠረላቸው የትምህርት ጥራትን ማምጣት ይችላሉ። Committed ሆኖ ትምህርት ስራቸው ላይ መስራት ይችላሉ እና ለመምህራን ራሱ ምቹ ሁኔታ ለመፍጠር አመቺ ነው ብለን እናስባለን። ግጥም ይህንን ፕሮጀክት ስንጀምር ውጫዊና ውስጣዊ የሆኑ ተግዳሮቶች ነበሩን። ይህ ተግዳሮት ትልቅ የመወጣጫ መንገዳችን አንድና አንድ ሁላችንም እዚህ ያለው ማህበረሰብ የጋራ አደረግነው። ፕሮጀክቱ የማን ነው የሚል፣ ፕሮጀክቱ የኛ ነው፣ የኛ ነው በሚል ሁሉም በአቋም ቆመ። ሁሉም አንድ ሆነ። ከዛም በኋላ አሁን ፕሮጀክቱን run የሚያደርጉ የተለያዩ ሰዎች ቢኖሩም ቀጥታ ሁሉም ማህበረሰብ ከጥበቃ እስከ ርዕሰ መምህራን ድረስ ያሉ የኔ ነው ብሎ ነው የሚያስቡት። ይሄ ለስኬታችን ትልቅ አቅም ሆኖልናል። አሁንም የምንሰራውን እናቅዳለን። ያቀድነውን ሁሉም share እንዲያደርግ እናደርጋለን። አሁን እቅዳችንን ማንም ያውቃል፣ ራዕያችንን ማንም ያውቃል። ስለዚህ ይህንን share ማድረጋችን ትልቅ ይህንን ለማሳካት አቅም ሆኖልናል የሚል እምነት አለኝ።
ያው የታቀደው ወደ 62 ሱቅ አካባቢ ነው። ያው አሁን ያለን ቦታ ውስን በመሆኑ ወደ 42 የሚሆኑ ሱቆችን ሰርተን ጨርሰናል። 32ቱ ተጠናቋል። 10ሩ አሁንም በማለቅ ላይ ነው ያለውና ይሄ ወደ ገንዘብ ሲተመን ከ10 ሚሊዮን ብር አካባቢ ነው የሚፈጀው። በጣም በወረደ ዋጋ ነው የተሰራውና 10 ሚሊዮን አካባቢ ነው የፈጀው።
የወላጆች ተሳትፎ እዛ አለሙራ ትምህርት ቤት የሚማሩ ልጆች የሲዳማ ክልል 36ቱም ወረዳ ልጆች እዚህ አሉ። 36ቱም ወረዳ ወላጆች ድሮ መምጣታቸው እስከዚህ ነበረ። አሁን ትምህርት ቤቱ እየተሻሸለ መማርና ማስተማሩ ስራ እየተበረታታ ሲሄድ ግል ትምህርት ቤት የሚያስተምሩ ግለሰቦችም ወደዚህ አምጥቶ የሚያስገቡበት ሁኔታ አለ። ወላጆችም ደግሞ ልጆቻቸውን እየተከታተሉ ውጤታቸውን፣ ትምህርታቸውን፣ የትምህርት ቤቱ አካሄድ፣ መማሩና ማስተማሩ ላይ ያለው ክፍተትና ጠንካራ ጎኑን እየጠኑና እየመጡ እየጎበኙ የሚሄዱበት አጋጣሚ አለ። ትምህርት ቤታችን አለሙራ ወደፊት ከዚህ በላይ በርትቶ፣ ከዚህ በላይ ጠንክሮ፣ ከዚህ በላይ አሰባስቦ ጥሩ የከተማችንና የክልላችን ስም ያስጠራል የሚል ግንዛቤ ነው ያለ።
እንደ ሀገራችን የትምህርት ስብራት ይታያል። ይሄ ስብራት ብዙ ጊዜ በፖለቲካ ስብራት ስለተባለ የሚጠገን አይደለም። በ politically ድጋፍ ተደርጎ ስብራት እንዲጠገን ማድረግ ያስፈልጋል። Politically ድጋፍ ያስፈልገዋል። አንደኛ ስብራትን ለመጠገን ማህበረሰቡ የኔ ነው ብሎ ያንን ስብራትን ለመጠገን የራሱን አስተዋጽኦም ሊወጣ ይገባል። ሁለት፣ በሶስተኛ ደረጃ ውስጥ ያሉ ዋና ተዋናይ የሚባሉ ተማሪዎች የራሳቸውን ዝግጅት ያስፈልጋቸዋል። ለትምህርቱ ራሱን የሰጠ ካልሆነ ማሳካት አትችልም። ምክንያቱም ተማሪ ready ሊሆንልህ ይገባል። Fertile situation ያስፈልጋል። ተማሪ ማለት የተደላደለ መሬት ከሆነ ስብራቱን በቀላሉ መጠገን ይቻላል። በተማሪ በኩል ያለው ነገርም በደንብ ሊጠናከር ይገባል። ከዛ ባሻገር መምህራኖች ከሚያገኙት ጥቅም ይልቅ የሚሰጡትን ጥቅም ላይ ትኩረት መስጠት አለባቸው። ምክንያቱም በዜጋ ላይ ነው እየሰራን ያለ ነው። በዜጋ ላይ የምንሰራ ከሆነ ዜጋ የተሻለ እንዲሆን በ commitment መስራት ያስፈልጋል፣ መሰጠት ያስፈልጋልና መምህራኖቻችንም ተሰጥተው፣ ጊዜ ሰጥተው፣ ራሳቸውን ሰጥተው የሚሰሩ ከሆነ ስብራትን በቀላሉ መቀነስ እንችላለን። እኛም ደግሞ እንደ ርዕሰ መምህራን ጥሩ ማመቻቸት አለብን። እኛ ካላመቻቸን ብዙ ችግሮች ይፈጠራሉ። ለመምህሩ ምቹ ሁኔታ እንዲፈጠር እኛም ማመቻቸት አለብን፣ በተማሪም በሁሉም። ስለዚህ ሁሉም የኔ ነው ብሎ፣ ህብረተሰቡም የኔ ነው ብሎ የተሰበረውን ቦታ መጠገን የሚችል ከሆነ ሁላችንም ከተባበርን በጣም እንችላለን፣ በጣም መጠገን እንችላለን የሚል አለኝ እንደ ሀገርም እንደ ከተማ።